Rich Dad Poor Dad በ1997 በሮበርት ኪዮሳኪ የተጻፈ የ personal finance መጽሐፍ ሲሆን ይህም በ51 የተለያዩ ቋንቋዎች ተጽፎ ከ40 ሚሊዮን በላይ ኮፒዎችን መሸጥ ችሏል። ይህ መጽሐፍ በአጠቃላይ ስለ ገንዘብ አጠቃቀም እውቀትና እንዴት ሀብታም በመሆን የገንዘብ ነፃነትን ማግኘት እንደምንችል የሚያሳይ መጽሐፍ ነው። ሮበርት በዚህ መጽሐፉ ላይ Rich Dad ወይም ሀብታሙ አባቴና Poor Dad ድሃው አባቴ ብሎ ከሚጠራቸው ሰዎች በልጅነቱ የተማረውን ነገሮች በመጽሐፉ ላይ አስፍሯል። ድሃው አባቴ ብሎ የሚጠራው የስጋ አባቱ ሲሆን ይህም PhD ያለው አስተማሪ ሲሆን ሁለተኛው ደግሞ የጓደኛው አባትና ትምህርቱን ስምንተኛ ክፍል ያቋረጠው ነው። አንደኛው ብዙ የገንዘብ ችግር ያለበት ሲሆን ሁለተኛው ደግሞ በሃዋይ የታወቀ ሆቴል ንግድ ያለው ሰው ነው። አንደኛው ሲሞት ለቤተሰቡ ዕዳን ትቶ ይሞታል። ሌላኛው ደግሞ ብዙ ሚሊዮን ዶላሮችንና ንብረቶችን አውርሶ ይሞታል። አንደኛው በገንዘብ ዙሪያ risk መውሰድ አያስፈልግም ብሎ ሲያምን፣ ሌላኛው ደግሞ እንዴት risk manage እንደምታደርግ ተማር ይላል። አንደኛው የገንዘብ ፍቅር የሴጣን ሁሉ መነሻ ነው ሲል፣ ሁለተኛው ደግሞ ገንዘብ ማጣት የሴጣን ሁሉ መነሻ ነው ይላል። አንደኛው መግዛት አልችልም ይላል፣ አንዱ ደግሞ እንዴት አድርጌ መግዛት እችላለሁ ይላል። አንደኛው ገንዘብ አይጠቅምም ይላል፣ ሌላኛው ደግሞ ገንዘብ ኃይል ነው ይላል። አንደኛው ጠንክረህ ተማር፣ ጥሩ የሚከፍልና ጥሩ ጡረታ ያለው ድርጅት ተቀጥረህ ስራ ይላል። ሌላኛው ደግሞ ጥሩ ድርጅቶችን እንድትገዛ ጠንክረህ ተማር ይላል። በዚህ መጽሐፍ ሰዎች እንዴት ከድህነት አዙሪት ውስጥ ወይም ሮበርት the rat race ብሎ ከሚጠራው ህይወት ውስጥ እንዴት መውጣት እንደሚችሉና እንዴት ሀብታም መሆን እንደሚችሉ ያስረዳል።